ብፁዕ ጠቅላይ ሥራ አስኪያጅ፣ አበው ሊቃነ ጳጳሳት፣ የጉባኤው ታዳሚዎች ሁላችሁም እንኳን ለ43ኛው የሰበካ መንፈሳዊ ጉባኤ በሰላም አደረሰን አደረሳችሁ እያልኩ የዋግኽምራ ሀገረ ስብከት የ2016 ዓ.ም የሥራ አፈጻጸም ሪፖርት እንዲህ ባጭሩ ማቅረብ እጀምራለሁ። በብፁዕ አቡነ በርናባስ የሚመራው ሀገረ ስብከታችን በ7 ወረዳዎችና 2 የከተማ አስተዳደሮች የተዋቀረ 19 ገዳማት፣ 164 አድባራት፣ 475 ገጠር አብያተ ክርስቲያናት ባለቤት ሲሆን ይህ ሀገረ ስብከት ሀገራችን በገጠማት የእርስ በርስ ጦርነት ከደረሰበት ጉዳት ሳያገግም በዚህ በጀት ዓመት በተከሰተው የተፈጥሮ ድርቅ ከፍተኛ ችግር ውስጥ ያለፈ ቢሆንም በእግዚአብሔር ቸርነትና በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ በርናባስ ጸሎትና ትጋት በርካታ ፈተናዎችን በማለፍ ያከናወናቸውን ተግባራት የሚመለከት አጭር ሪፖርት ከዚህ እንደሚከተለው እናቀርባለን። አንደኛ፣ ሐዋርያዊ ጉዞን በተመለከተ ብፁዕነታቸው በጦርነቱም ሆነ በተፈጥሮ ድርቁ ምክንያት የተከሰቱ ችግሮችን መሰረት በማድረግና ቡራኬ የሚያስፈልጋቸውን አብያተ ክርስቲያናት ምክንያት መነሻ በማድረግ 15 ሐዋርያዊ ጉዞችን ያደረጉ ሲሆኑ በጉዟቸው 2 አድባራትን ባርከው ቅዳሴ ቤታቸው እንዲከበር ሲያደርጉ ለ15 መነኮሳት የቁምስና፣ ለ323 ዲያቆናት የቅስና፣ ለ1201 ተማሪዎች የዲቁና ማዕረጋትን ሰጥተዋል። በድጋፍ ተኮር ጉዞዎቻቸው ደግሞ የድጋፍ ተኮር ተግባራት ሀገራችን ከገጠማት የእርስ በርስ ጦርነት ጀምሮ በሀገረ ስብከታችን በልዩ ትኩረት እየተሰሩ ካሉ ተግባራት መካከል አንዱና ዋነኛው ተግባር ሲሆን በግል በማህበረሰብ ደረጃና በአብያተ ክርስቲያናት ደረጃ ያማከለ የድጋፍ ስራ መስራት የተቻለ ሲሆን በዓመቱ በሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ በርናባስ አስተባባሪነት በተገኘ ገንዘብ ወቅታዊ ችግር ለደረሰባቸው ህንጻ ቤተክርስቲያን እየሰሩ ላሉ አብያተ ክርስቲያናት ብር 1,961,708 በገንዘብና በአይነት ድጋፍ ተደርጓል። በጎ አድራጊዎችን በማስተባበር ለ20 ገዳማት ብር 1,220,500 በአይነትና በጥሬ ብር እንዲከፋፈል ተደርጓል። ለ150 የአብነት መምህራን በጎ አድራጊዎችን በማስተባበር በብር 217,500 የተገዛ ካባና ሻሽ የማልበስ ተግባር ተከናውኗል። ከልዩ ልዩ ቦታ ለተፈናቀሉ ወገኖች የማጽናኛ ትምህርት ከመሰጠቱ በተጨማሪ ለበዓል መዋያ ብር 273,510 ድጋፍ ተደርጓል። ከወለጋ ለተፈናቀሉ ወገኖችና በሰቆጣ ከተማ ለሚገኙ 8464 የድሃ ቤተሰቦች በብር 5,213,200 1058 ኩንታል ግዥ በመፈጸም ድጋፍ ተደርጓል። በአበርገሌና በሳላ ድርቅ ለመታቸው ወረዳዎች ናቸው። እነዚህ በከፍተኛ 6064 ወገኖች በብር 4,509,080 ብር 758 ኩንታል ግዥ በመፈጸም ድጋፍ ተደርጓል። ልዩ ልዩ ችግር ለደረሰባቸው 16 ግለሰቦች የብር 261 ሺህ ድጋፍ፣ በዓለ ትንሣኤን ምክንያት በማድረግ የነዳያን ማስፈሰጊያ ተግባር ለሚያስፈጽሙ የሰንበት ትምህርት ቤቶች ብር 45 ሺህ ድጋፍ ሲደረግ በርዕሰ ከተማው ባሉ አጥቢያዎች የተለያዩ የግንባታ ፕሮጀክቶችን በመቅረጽ ወደ ትግበራ እንዲገቡ የተደረገ ሲሆን ሀገረ ስብከቱ ለዚህ እንቅስቃሴያቸው በስጦታ የብር 1,850,000 ድጋፍ አድርጓል። በጥቅሉ በዚህ ዓመት ለእነዚህ አሁን ለዘረዘርኳቸው የድጋፍ አይነቶች 15,621,570 ብር ድጋፍ ተደርጓል ማለት ነው። እዚህ ላይ ምስጋና ለብፁዕነታቸውና የብፁዕነታቸውን ጥሪ ተቀብለው ድጋፍ ላደረጉ ከሀገር ውጭም በሀገር ውስጥም ላሉ ወገኖቻችን ይህ ጉባኤ ታላቅ ምስጋና እንዲሰጥልኝ በሀገረ ስብከታችን ስም ጠይቃለሁ። ሁለተኛ፣ መልካም አስተዳደርን በተመለከተ ስለ መልካም አስተዳደር አስፈላጊነት ለሁሉም ወረዳ ቤተ ክህነት ሊቃነ ካህናት የግንዛቤ ስልጠና የተሰጠ ሲሆን በሀገረ ስብከቱ ባሉ በሁሉ ወረዳዎችና በሀገረ ስብከት ጽሕፈት ቤት የቀረቡ ፋይሎች ሁሉም በጊዜው እንዲታዩ ተደርጓል። ስብከተ ወንጌልን በተመለከተ በዚህ ዓመት 193 ጉባኤያት በማዘጋጀት 246,462 ምዕመናን የወንጌል አገልግሎት እንዲያገኙ በመደረጉ ራሱን የዓለም ብርሃን እምነት ተከታይ ነኝ እያለ የሚጠራውን ስብስብ መቆጣጠር እየተቻለ ሲሆን 9 ወጣት ተኮር ጉባኤያት በመደረጋቸውም ወጣቱ ወደ ቅድስት ቤተ ክርስቲያኑ በእውቀት እንዲቀርብ እየተደረገ ይገኛል። 32 ደቀ መዛሙርትን በብሉያትና በሐዲሳት በሊቃውንት አስመርቀን ለአገልግሎት ማሰማራት ችለናል። ባለን አንድ የካህናት ማሰልጠኛ 36 ካህናት በማሰልጠን ለወንጌል አገልግሎት ማሰማራት ተችሏል። ሰንበት ትምህርት ቤትን በሚመለከት የሰንበት ትምህርት ቤት ተተኪ ትውልድ ቅድስት ቤተክርስቲያን በእውቀት መረከብ እንዲችል ያላቸው ሚና ከፍተኛ በመሆኑ ይታወቃል። በዚህ መሰረት በሀገረ ስብከታችን 134 ሰንበት ትምህርት ቤቶች መኖራቸው በዓመቱ በተደረገ የልየታ ስራ ማወቅ የተቻለ ሲሆን ከነዚህ ስድስቱ በዚህ ዓመት የተቋቋሙ ናቸው። ሰበካ ጉባኤን በተመለከተ ከገዳማት ውጭ ባሉት 639 አብያተ ክርስቲያናት ሁሉ የሰበካ ጉባኤ የተቋቋመ ሲሆን በበጀት ዓመቱ በ9 አዳዲስ አብያተ ክርስቲያናት አዲስ ሰበካ ጉባኤ ምርጫ ተደርጓል። የዘመኑን ፐርሰንትም በ25.83% ማሳደግ ተችሏል። የአብነት ትምህርት ቤቶችን በተመለከተ በበጀት ዓመቱ የአብነት ትምህርት ቤቶች ከማጠናከር አንጻር ለ30 አዳዲስ መምህራን ብር 83 የቻልን ሲሆን ለ500 ነባር መምህራንም እንደዚሁ ድጋፍ ተደርጓል። ህዝባዊ ቆጠራን በተመለከተ መመሪያ ተላልፎልን ነበረ። በዚህም 904,765 ውሉደ ቤተ ክርስቲያን በሀገረ ስብከቱ መኖራቸው ታውቋል። የዘመኑን ገቢ በሚመለከት ለሀገረ ስብከቱ እድገት ሌት ቀን የሚተጉት ብፁዕ አባታችን አቡነ በርናባስ ከፍተኛ ጥረትና አመራር ሰጭነት ከሀገረ ስብከት እስከ አጥቢያ ያሉ ቤተክርስቲያኑ አመራሮች ባደረጉት ከፍተኛ እንቅስቃሴ የዓመቱ ከአጥቢያዎች የተሰበሰበ ገንዘብ 38,221,424.99 ወደ ብር 48,610,402.78 በማሳደግ የብር 10 ሚሊዮን ልዩነት በማሳደግ በመቻሉና ከሀገረ ስብከቱ ልዩ ልዩ ገቢ 135,800 ተጨምሮበት ከ2015 በጀት ዓመት ገቢ የመንበረ ፓትርያርክ ድርሻ 708,296.83 ልዩነት በእድገት በማሳየት ወደ ብር 3,450,279.19 እንዲያድግ ተደርጓል። ይህንን 3,450,279.19 ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ገቢ ያደረግንበትን የባንክ slip ብፁዕ አባታችን አቡነ በርናባስ የሀገረ ስብከታችን ሊቀ ጳጳስ ለቅዱስነታቸው እንዲያስረክቡልኝ በአክብሮት እጠይቃለሁ። እግዚአብሔር ይስጥልኝ።